የመገናኛ ብዙኃን የስራ ኃላፊዎችና ጋዜጠኞችን ባሳተፈው የፓናል ውይይት ላይ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ኢትዮጵያ ከዚህ ቀደም ለጋዜጠኞችና ለመገናኛ ብዙኃን ምቹ አልነበረችም ብለዋል። ይህንን ሁኔታ ለመቀየር በተደረገው ጥረት ባለፈው አንድ ዓመት የመገናኛ ብዙኃን ነጻነት ላይ ጫና የሚያደርጉ ሕጎችን በማሻሻልና ታስረው የነበሩ ጋዜጠኞችን ከእስር በመልቀቅ ለጋዜጠኞችና ለመገናኛ ብዙኃን ምቹ ሁኔታ ለመፍጠር መንግስት እየሰራ እንደሆነ ገልጸዋል።
Within this past one year, journalists, bloggers, activists and other jailed arbitrarily.
ባለፈው አንድ ዓመት ታስረው የነበሩ ጋዜጠኞች፣ አክቲቪስቶችና ጦማሪያን ከእስር ተለቀዋል። ኢትዮጵያ ተዘግተው የነበሩ 260 ድረገጾችን ከፍታለች። በተለያዩ የውጭ ሀገራት ይኖሩ የነበሩ የፖለቲካ ፓርቲዎች ወደ ሀገር ውስጥ እንዲገቡም ተደርጓል። ከዚህ ሁሉ በላይ ግን መገናኛ ብዙሃንን የሚጨቁኑ ሕጎችንም እያሻሻለች ነው። የመገናኛ ብዙሃን ሕግን፣ የጸረ ሽብር ሕጉንና ሌሎች ሕጎችንም የማሻሻል ስራ ተሰርቷል። የዓለም የፕሬስ ቀንን ኢትዮጵያ ስታስተናግድ የእነዚህ ሁሉ ስራዎች ውጤትም ነው። ኢትዮጵያ ለጋዜጠኞችና ለመገናኛ ብዙሃን ምቹ እንድትሆን ለማድረግ የሚሰራው ስራ ይቀጥላል።
በውይይቱ የተሳተፉ የተለያዩ የመገናኛ ብዙኃን የስራ ኃላፊዎችና ጋዜጠኞችም በአገሪቱ ውስጥ ለመገናኛ ብዙኃን ምቹ ሁኔታዎች መፈጠራቸውን ገልጸዋል። አሁንም ድረስ ግን መንግስት ለጋዜጠኞች ጥበቃና ከለላ እያደረገ አይደለምም ብለዋል።
Method that the government used to repress the media was by having the licensing mechanism too much bureaucratic.
ከዚህ ቀደም መንግስት የመገናኛ ብዙሃን ላይ ጫና ለማድረግ የተለያዩ ስልቶችን ይጠቀም ነበር። የብሮድካስት ፍቃድ ለሚፈልጉ አካላትም ምንም እንኳን መስፈርቶችን ቢያሟሉም ሂደቱን ያንዛዛባቸዋል። አሁን ግን በሀገር ውስጥ እንዳይሰራጩ ታግደው የነበሩ የሳተላይት ቴሌቪዥኖች ሀገር ውስጥ እንዲሰሩ ተደርጓል። ይህ ጥሩ ነገር ነው። አሁንም ግን መንግስት ለጋዜጠኞች ጥበቃ እያደረገ አይደለም። መንግስትም እዚህ ላይ ሊሰራ ይገባል።
There's no doubt that Ethiopia has gone through a tremendous transformation. This year,
ኢትዮጵያ በአሁኑ ወቅት ለውጥ ላይ መሆኗ አያጠራጥርም፣ በተለይ በመገናኛ ብዙሃን ነጻነት ዙሪያ። አሁንም ግን በሀገሪቱ ውስጥ የሚበዙ መገናኛ ብዙሃን ክልሎችንም ጨምሮ በመንግስት የሚተዳደሩ ናቸው። የግል የመገናኛ ብዙሃን በጣም አስፈላጊ ናቸው። በዚህ ዙሪያ ያለው የመንግስት ፖሊሲ መሻሻል አለበት።
That medium, whether it is individual or an organization, does not follow the ethics.
የግልም ይሁን የተቋም መረጃ ማሰራጫ መገናኛ ብዙኃን የጋዜጠኝነትን መርህን ተከትለው ካልሰሩ ነው ችግር የሚሆነው። የመገናኛ ብዙኃን ነጻነት ሲባል መብት ብቻ ሳይሆን ግዴታንም ኃላፊነትንም ይጨምራሉ። አሁን ያለንበት ወቅት ለረጅም ጊዜ ስንመኘው የነበረ ነጻነት እያገኘን ነው።
ለኢትዮጵያም ይሁን ለዓለም አቀፉ ማህበረሰብ ሀሰተኛ ዜናዎችና መረጃዎች ጉዳታቸው የከፋ በመሆኑ ጋዜጠኞች እነዚህን ሀሰተኛ መረጃዎችን ለመከላከል የበኩላቸውን ሊወጡ እንደሚገባም በመድረኩ ተገልጿል።